ወንዲ ማክ ምን ያምሻል ሁሉ ተብዬ ነበርና ያስቀኛል አንዳንዴ። በላይ አሁን scarf የሰራው የለበሰበት ሁኔታ ያለ እኔ ብቻ ነኝ የሰራሁት። ከዛም የነበረውን ነገር ሌሎች ሰዎች ጀመሩት። AU Africa Union እዛ በመስተንግዶ እሰራ ነበረ። ዲዛይነር ብርቱካን ወርቁ እባላለሁ። በ massage therapy እና በ fashion designing ተምሬያለሁ። ለሁለት የተለያዩ ቦታዎች ላይ የማሳጁን ስራ ጎን ለጎን ነበር ማስኬደው። ከዛም አሁን የበለጠ ደግሞ ሙሉ ጊዜን ወደ ዲዛይን ውስጥ አድርጌ እሱ ዲዛይኑን እየሰራው ነው ያለሁት። ስያሜው ሲጀምር የወሰንኩበት ምክንያት ወደ ስያሜው ስንመጣ ገላጭ ነው። ጥንካሬ፣ ብርታት፣ ጉልበትን ነው የሚሰጠኝ ለኔ። ለዛም ነው ወደ ስያሜው ስመጣ ብርቱ የሚለውን ነገር የበለጠ ገዛኝና ብርቱ ዲዛይን ብዬ የሰየምኩት። በእርግጥ በፊት ትምህርት ቤትም ሆኜ እንትን ነበረ። High school ከጨረስኩኝ በኋላ ከትምህርት ቤት ውጭ አንዳንድ ስራዎችን ለመስራት ሞክር ነበር። ለምሳሌ ሲዲ ማከራየት ተቀጥሬ ሰራ ነበረ። ዲዛይኑን ስማር ደግሞ ቤተሰቦቼንም እንዳላስቸግር እያልኩኝ ራሴን ለመጣር ለመቻል AU Africa Union ሳር ቤት አካባቢ ያለው እዛ በመስተንግዶ እሰራ ነበረ። ትምህርት ቤቴን ቀን ላይ እሱን እየተማርኩኝ እየሰራሁኝ class ደግሞ ከዛ በኋላ ሄድ ነበርና በተቻለኝ አቅም ራሴን ለመቻል የምሞክራቸው ነገሮች ነበሩኝ እና እነዛ ነገሮች የበለጠ ያበረቱኝ ነበረ። ቤተሰብም ከጎኔም ስለነበረ እኔ በግድ እሰራለሁ እያልኩኝ ነበረ የምሰራው በዚህ አጋጣሚ፣ ምክንያቱም እነሱ ይረዱኛል። በእርግጥ እኔ ግን በራሴ እንዲህ challenge ኦችን መልመድ እፈልግ ነበረ። በዛንም ሰዓት ከትምህርት ቤትም በኋላ በነበረው ሰዓት እሞክር ነበረ። ገቢው ይዛን ያህል ሆኖ ላይሆን ይችላል፣ ግን ተቀጥሮ መስራትን ያለውን challenge እንዳውቀውም ስለሚረዳኝ በዛ ሰዓት እነዚህ አይነት ነገሮችን ስራው ላይ ያሉትን ነገሮች እሞክር ነበረ። ድምፃውያኖች አንደኛው ምንተስኖት ጥላሁን፣ ከዛ ሌላ ደግሞ ወንዲ ማክ፣ እነሱን እና ሌሎች choreograph ስራዎች ላይ የሚሰሩ ሰዎችንም አዘጋጅላቸዋለሁ ዲዛይኖችን። ያሬድ ሹመቴ ጋቢውን እንደውም ለመጀመሪያ ጊዜ እሱ ነው የለበሰው። ዲዛይን ካረኩት በኋላ እሱ ነው ለመጀመሪያ ጊዜ የለበሰው። በጣምም አበረታቶኛል። በጣም ደስተኛ ሆኖ ነበር ሲያየው ራሱ እና ነበር። ገጣሚዎች ኤልያስ ሽታውን፣ ከአርቲስት ደግሞ አማኑኤል አይሺወልድ። በላይ አሁን scarf የሰራው የለበሰበት ሁኔታ ያለ በ hand made የሚሰራ የእጅ scarf አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማው እሱንም እንደዛው ዲዛይን አድርጌለት ነበረ። አዎ መልበስ ይችላል። ከ size ም አንጻር አሁን በጣም ረጅም ለሆነ ሰው ሜትር ከ80 2 ሜትርም ከዛ በላይ ለሆነ ሰው ትልቁን size አለ። መካከለኛው size ደግሞ ከዛ በታች ለሆነ ሰው፣ መካከለኛ ለሆነ ሰውነት ላላቸው ሰው መሆን ይችላል። እና scarf ኦችም አሉ በዛው በተመሳሳይ። እና ሰንደቅ ዓላማው ሲጀመር ከ122ኛው ዓመት የድል በዓልን ስናከብር እኔና ጓደኞቼ ዲዛይን ማድረግ እናረግና ለየበዓሉ እንለብሳለን። አውደ ኢትዮጵያ የሚባል team አለን። እዛ team ላይ በአጋጣሚ scarf ኡን እንደዚሁ ተነጋግረን እንትን አልኩኝ፣ ዲዛይኑ ተሰራ። የ scarf ኡ ለመጀመሪያ ጊዜ idea ው ሰንደቅ ዓላማው ከዛ ነው የተጀመረው። ልክ scarf ኡ ከተሰራ በኋላ ነው በሂደት ወደ ጋቢው የመጣው እንጂ መነሻ ሀሳቡ scarf ኡ ነበር በዛን ሰዓት። ለመጀመሪያ ጊዜ ነው እንዳልኩ ከመነሻው የ scarf ኡ ተጀመረ እንጂ 3 ዓመት ላይ ከዛ በኋላ ወደ ጋቢው ሳመጣው እኔና እኔ ብቻ ነኝ የሰራሁት። ከዛም የነበረውን ነገር ሌሎች ሰዎች ጀመሩት። ሌሎች ሰዎችም እየሰሩት ነው ያሉት። እኔ ግን ስሰራ የራሴ label ኦች እዚህ ያንዳንዱ ስራዬ ላይ ብርቱ ዲዛይን የሚል label አለ ወይ ደግሞ መለያ ነው የሚባለው እሱ አለ። እሱን እያደረግኩ ነው በእያንዳንዱ ስራዬ ላይ ስጨርስ እሱን እያደረግኩ ነው የምሰጠው። ከውጭም እየተደወሉ የኤርትራን ራሱ እየጠየቁኝ ነበረ። የኤርትራን እንድሰራላቸው ቀለሙን ለማግኘት የሚቻልበት ሁኔታ ትክክለኛው ቀለም እንዲሆን ስለሚፈለግ እሱን ቀለም ለማግኘት እንትን እያልን ነው።
እየሞከርኩኝ ነው ያለሁት። ፍላጎት ላለው ሰው፣ ለማንኛውም ሰው የየክልሉ ብሔር ይወክላል የሚባለው ኢትዮጵያ ውስጥ ያሉትን በየፍላጎታቸው መዘጋጀት ይችላል። የበለጠ ግን አንድ የሚያደርገን ሰንደቅ ዓላማው ስለሆነ የአብዛኛው ጥያቄ ሰንደቅ ዓላማው ላይ ነው። የምሰራቸው ዲዛይኖች ላይ ይሄኛው material የሱፍ ነው። ይሄ material የምንሰራበት ሱፍ ክር ሸማኔው ሸምኖት ከመጣ በኋላ ነው እኔ አስተካክዬ ወይ ዲዛይኑን ቆራርጬ የምሰራው። ሌሎች ልብሶቼን የምሰራቸው ደግሞ ከጋቢ ፈትል እነሱን ነው የምጠቀመው። ብዙ ጊዜ የጋቢ ፈትል እንትኑ material ኡ ለብዙ ነገር ዲዛይኖችን ላይ ለመስራትም አያስቸግርም፣ በቀላሉ መሰራት ይችላል እና በማንኛውም ሰዓት መለበስ እንዲችልም አድርጌ ዲዛይኑን መስራት እችላለሁ። በዓላትና ልብስ ላይ አሁን ላይ ደስ የሚለው ወጣቱ ወደ ባህል አልባሳቶች እየተመለሰ ያለበት ሁኔታ ነው ያለው። ያ እጅግ ደስ ይላል። በተለያዩ ጊዜያቶች የሀበሻ ቀሚሶች የተለመዱ አለባበሶቻችን እንዳሉ ሆኖ አሁን ላይ ተጨማሪ ደግሞ ወጣቱ ደስ ብሎት በተለያዩ ዲዛይኖች የተሰሩ ልብሶችን መልበስ ይችላል እና እንትን አይልም። ለምሳሌ በስራ ቀን ሁሉ መለበስ የሚችሉ ልብሶች አሉ። በቲሸርት መልክ የባህል ልብሶችን ማዘጋጀት እንችላለን። ቀለል ባለ መልክ ቢሮ ላይ ወይ ደግሞ ስራ ቦታ ላይ እንደ anytime መለበስ የሚችሉ ልብሶች መዘጋጀት ይችላሉና በዓል ሲደርስ አሁን አደይ አበባ ሲመጣ በቢጫ የምሰራቸው ቀሚሶች ነበሩና እነሱም ራሱ ያላቸው ግርማ ሞገስ እጅግ የተለየ ነው። ደስ ይላል። አንድ መለያችን ነው የኢትዮጵያ አደይ አበባ ቢጫነቱ እና ጥሩ ስሜት ፍካት እና ብርሃንነትን የሚገልጽ ስለሆነ እጅግ ደስ የሚል ነገር አለውና በአሁኑ ሰዓት ያለው አልባሳቶቻችን በጣም ጥሩ ሁኔታ ላይ ነው ያለው። አውደ ዓመትም ሲደርስ ደስ የሚል ድባብ ነው የሚፈጥረው። ማሳጅን ስማር በ therapy ነው፣ ቴክኒሽያንነት በሚለው ነው የተማርኩት። ከዛ በኋላ በግሌ ወደ 2 ዓመት ሰርቼበታለሁ። ከዛ በፊት ተቀጥሬ ነበር የምሰራው። 2 ዓመቱን ስሰራ ግን ስራው therapeutical ነው የምሰራው። ምናልባት አሁን ላይ ያለው ወይ ደግሞ የዛም ሰዓትም የነበሩት ማሳጆች extra massage እየተባለም ይሰጣል። ያንን ለመስራት 24 ሰዓት እንኳን እንደዛ ሊሰራ ቀርቶ normal massage ኡ በ extra ተጨማሪ እንኳን ተብሎ የሚሰጠው ማሳጅ አላስፈላጊም ነው። እኔም አላምንበትም ስሰራው። ምክንያቱም ሰው ከ stress ኡ፣ ከውጥረት፣ ከድካም ቀለል ብሎት ማግኘት ያለበትም massage Swedish massage ወይ ደግሞ relaxation massage የምንለው ነው መሰጠት ያለበት። ከዛ አንጻር እኔ እንደውም ለምን ተማርሽ የተባልኩበት ሁኔታ ገጠመኝ ነበረኝ። ምን ያምሻል ሁሉ ተብዬ ነበርና ያስቀኛል አንዳንዴ። እንደዛ ሳይሆን እኔ ሕክምናው ከዲሲፕሊንም ጭምር አንጻር እንደሚሰጥ እና ለ therapy ነቱን ለእያንዳንዱ ሰው እንደውም እንደ first aid ቢማረው ብዬ ነው የምለው፣ የምናገረውም እንደዛ ነው። ከዛ ውጭ ግን ያን ደክሞት የመጣው ሰው፣ physically mentally ደክሞት የመጣው ሰው relief አድርጎ ለውጡንም እዛው ነው እየታሸ፣ ወይ አንድ ሰው እየታሸ ለውጡን እዛው ነው የሚያየው። ያንን ስለሚሆን በተፈጥሮ ነው። Artificial ነገሮች የምንጠቀማቸው ነገሮች የሉም። ተፈጥሮን በተፈጥሮ ማከም ነው። ለሚሰጠው ሰው ሊያደክም ይችላል። ምክንያቱም አንዳንድ ጊዜ ረጅም ሰዓት መቆም አለ። ስሰራም እኔ እንደዛ ነበር። እንደውም ተጨማሪ ሰዓቶችን ነው እየሰራሁት የነበረው እና ከዛ አንጻር እንደዛ ብዬ ነው ማስረዳቸው። Therapeutical ነው የምሰራው ብዬ። የሚረዳው ሰው ይረዳዋል። አንዳንድ ሰው ግን እንደ ስህተትም ይቆጥረዋል። ያው የተቀበለው ይቀበላል፣ ያልተቀበለው በራሱ መንገድ መሄድ ይችላል ብዬ ነው የማምነው። ሁለቱም የራሳቸው professional quality ያላቸውና አንዱ የራሱ ራሱ የቻለ የተሟላ ነገር አለው። ይሄኛውም ራሱን የቻለ የተለያዩ field ኦችም ቢሆኑ እያንዳንዳቸው የራሱ የሆነ quality ያላቸው ነገሮች ናቸው እና አንዱ ከአንዱ ጋር ላነጻጽር አይደለም። ምክንያቱም ማሳጁም ራሱን የቻለ ሙያ ነው። እሱ ስር ያሉት የሚካተቱ ነገሮች በዲዛይኑም ላይ ሀገርንም ጨምሮ የሚወክሉ፣ የኢትዮጵያ ባህልን የሚወከለ፣ ዘመናዊውንም ጨምሮ ያለ ነው እና ሁለቱን አንዱ ከአንዱ ይበልጣል ብዬም እንትን አልልም። ሁለቱ የራሳቸው quality ያላቸው ናቸው። ሁለቱም ውስጥ ያሉ ነገራችን ላይ፣ ምክንያቱም በማሳጅ የማገኘው ደስታ፣ እኔ ልክ ማሳጅ ስደረግ የማገኘው ደስታ፣ ሌላ ሰው አግኝቶት የሚደሰተው ደስታ ሳይ ለእኔ ትልቅ ነገር ነው። በጣም አንዳንዴ ከዋጋ በላይ፣ ከዋጋ ወይ ከገንዘብ በላይ ይሆንብኛል።
ዲዛይኑ ላይም ስመጣ ውስጥ ያሉ በፊት ላይ ለገንዘቡም ብዬም ለቢዝነሱ ብዬ አልነበረም ስጀምረው። ትምህርቱንም ስጀምር art ነገሮች ስለሚማርኩኝ በዛ ነው ወደ ትምህርቱም የመጣሁት። ከዛ ለራሴ የራሴ ልብሶችን እየለበስኩኝ ወደ ቢዝነሱ ውስጥ ራሱ ስገባ አርፍጄ ነው ብዬ አስባለሁ የገባሁት። ለራሴ ደስ ብሎኝ ዲዛይኑ በቃ ለራሴ የሚሆኑ ልብሶችን እየቆረጥኩኝ ዲዛይን አደርግ ነበረ ከትምህርት ቤትም በኋላ። መጨረሻ ላይ እየጎላም ሲመጣ ጊዜ ወሰደብኝና ወደ ዲዛይኑ አደላው እንጂ ማሳጅም ውስጥ ያለ ነገር ነው። ጉዞ አድዋ ስጓዝ 5 ላይ ነበር የተጓዝኩት። ጉዞ 5 አሁን 8 ነበረ በአሁኑ አመት የሄዱት እና በዛን ሰዓት አብረውኝ የሄዱት የጉዞ ጓደኞቼን የደከመው ሰው ሲኖር ጡንቻ የመቆጣት ስሜት ምናምን ላሉት አብሮ ለተጓዙ ጓደኞቼ እኔ እነሱን treat በማድረግ፣ እነሱን ማሳጅ በማድረግ ያንን ህመሙን ወይ ደግሞ የጡንቻ መቆጣት ስሜቶቹን እንዲጠፋላቸው አግዛቸው ነበረ። በዛ ነበር ጉዟችን የምንሄድ የነበረው። ጉዞ አድዋ እጅግ ድንቅና በህይወቴ ከተደሰትኩባቸው ነገሮች መካከል አንዱና የመጀመሪያው ነው ማለት እችላለሁ። ምክንያቱም ከዛ በፊት የምሰማው ሚዲያ ላይ ሲነገር ሰማ ነበረ። እሄዳለሁ ስል ነገሮች ሳይመቻቹ ሲቀሩ ጉዞ 5 ላይ ተሳክቶልኝ እንደ እግዚአብሔር ፈቃድ የዛኔ ነው ልጓዝ የቻልኩት። በታሪክ የሰማሁትን ወይ ደግሞ ሚዲያ ላይ የምሰማቸውን ነገሮችን በአካል ደግሞ ጀግኖች እናቶች፣ አርበኞች አባቶች የተጓዙትን እኔ በአካል እዛ ደረጃ ተጉዤ እነሱ የሄዱበትን ያለፉበትን መንገድ አልፌ መምጣት በመቻሌ እጅግ በጣም ደስተኛ ነው። በጣም ነው ኩራት የሚሰማኝ። አውሮፓ ላይ ወይ ሌሎች ሀገሮች ላይ የተለየ የኢትዮጵያ ባህልን በተሻለ ደረጃ ማስተዋወቅና እዚህ ላይ ደግሞ እንደ ድርጅት ሰፋ አድርጌ ስራ ላይ የተለያዩ ሰዎች ላይ ስራው ላይ በማካተት ስራ እድሎችን መፍጠር፣ ከነሱ ጋር አብሮ መስራት እና የባህል ነገሮች ላይ በጣም detail እዛ ላይ መስራት እፈልጋለሁ። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ እላለሁ።